ሞገስ ማህሌትን ጉድ እንደሰራት ኤፍራታንም ደግሞ ጉድ ሊሰራት አስቧል መሰለኝ። እያሽኮረመማትና እየጀነጀናት ይገኛል። ኤፍራታም እኔ እናንተ አንድ ላይ መቀጠል የምንችለው በመጀመሪያ ደረጃ ከማህሌት ጋር ያለህን ነገር ካቆምክ ብቻ ነው ብላ ትለዋለች ማለት ነው። እንግዲህ ሞገስም ደግሞ ውይ አንዳንድ ቤተሰብ ግን ለራሱ ብቻ ነው የሚጨነቀው፣ ወይ ለእህቱ ያስብ ወይ ለወንድሙ እያለ ይላታል። በነገራችን ላይ በመልክ እኮ በጣም ቆንጆ ናት ብሎ እንግዲህ ኤፍራታ እንድትናደድ ያደርጋል። ከዛም ደግሞ ኤፍራታ ኧረ እባክህ አንቺ አታምሪም እያልከኝ ነው እንዴ ብላ ስትለው ኧረ እኔ አውቄ ነው አንቺ በጣም በብዙ ነገር ነው የምትበልጫት፣ እንዴት አባትሽ እኮ እንደምታምሪ እያለ እንግዲህ ያው እያሽኮረመማት ነው እየጀነጀናት ይገኛል ማለት ነው። እንግዲህ ሞገስ ኤፍራታን ደግሞ ልክ እንደ ማህሌት የሆነ ነገር ሊይዝባት ፈልጓል ይመስለኛል። ማህሌትም ለኤፍራታ record እያደረገችላት ነው። እባክሽን ሞገስን በደንብ አታውቂውም፣ ስለ ሞገስ ያልነገርኩሽ በጣም ብዙ ነገር አለ እህቴ፣ ተዋርጀልሻለሁኝ። በጣም የሚያሰጋና ህይወቴን ሊያስጠፋኝ የሚችል ነገር ይዞብኛል። አሁን ላይ እንደ ዛሬው በጣም ጉድ ሆኜልሽ አላውቅም እህቴ፣ እባክሽን ተጠንቀቂ እያለች ወደ እሷ ጋር record እያደረገችላት ትገኛለች። እንግዲህ ኤፍራታና ሞገስም በፍቅር ጦፈዋል ማለት ነው። ብቻ ማህሌትም ያንን የያዘብኝን ሚስጥር ለቅድስት አሳልፎ ሰጥቷታል። እኔ ወደ እሱ ጋር እየሄድኩኝ ነው፣ ሄጄ አናቱ ላይ ቆሜ ነው ለምን እንደዛ እንዳደረገ የምጠይቀው አላወቀኝም ማለት ነው እያለች እንግዲህ እየፎከረች ነው። ማህሌት መፎከር የማይታክታት ሴትየው ከዚህ በፊት ምሳሌን አሳግታ ስትፎክር ነበረ። ያው እንግዲህ አሁን ጭራሹንም ወደ እስር ቤት ገብቷል ያገታትም ሰውዬ። እሷም ደግሞ ፖሊስ ጣቢያ ለጥያቄ እንደምታስፈልግ ተነግሯታል። ወላኪን እኔ በጣም ነው የምፈራው ፖሊስ ጣቢያ መሄድ አልወድም ብላ ብሩኬን እንደምንም ለምና በቃ አንቺ አትሂጂ እኔና ትዕግስት እንሄዳለን በማለት ነግሯታል። ትዕግስት ነው ቅድስት ማለት እኮ ነው። አይ ወሬው ጠፋብኝ። እናም አሁን ማህሌትና ሞገስ ተገናኝተው ምን ይፈጠር ይሆን? ማህሌትም አቅም ካገኘሁኝ ልገለው ሁላ እችላለሁኝ። እኔ በህይወቴ እንደዚህ አይነት ቆሻሻ የሆነ ሰውዬ አጋጥሞኝ አያውቅም እያለች ለማህሌት መርድዋን እየነገረቻት ትገኛለች። ማህሌት ለኤፍራታ ማለቴ ነው። ኤፍራታ ደግሞ ይህንን ስትሰማ እንግዲህ ከሞገስ ጋር የጀመረችው ነገር ካለ ያው ጉዷ ፈላ faint ትነቅላለች ብዬ ነው የማስበው። ያው ማህሌት ግን ይህንን አላወቀችም። አንድ ጋር ተገናኝተው ሻይ ቡና እንዳሉ ብዙ ነገር እንዳወሩ የምታውቀው ነገር የላትም። የራሷን የያዘባትን ሚስጥር ነበረ ለኤፍራታ የተናገረችው። ያው እሷ እንደዚህ ስለሆነች እህቴም ደግሞ እንደኔ እንዳትሳቀቅ ብላ በማሰብ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ምሳሌ በሚለው ድራማ እንግዲህ አንዳንድ ነገሮች የምንል ይሆናል። ቆይታችሁ ከኔ ጋር ይሁን ቤተሰብ። ማህሌት ለእህቷ ያስተላለፈችው በጣም የሚያሳዝን መልእክት ነበረ። ኤፍራታ እህቴ ከዚህ በኋላ ድጋሜ ላንገናኝ እንችላለን፣ ስለ ሁሉም ነገር በጣም ነው የምወድሽ ብላ voice ታስቀምጥላታለች። አይ ማህሌት፣ አንቺ የሆንሽ ነገር እንደው የተመታሽ ማለት ነው። ማህሌትም በስልኳ ላይ የተላከላት message ስለነበረ ልክ ከኤፍራታ ጋር record አድርጋ እንደጨረሰች ቀጥታ መልእክቱን እያዳመጠኝ መንገድ ላይ ካሁን ካሁን faint ነቅላ ወደቀች እያልኩ እያሰብኩ ነበረ። የሞገስ መልእክት ይመስለኛል። ያው ግን ምንም አልሆነችም። በንዴት እንግዲህ አዳምጣ ስትጨርስ እንጠጥ እንጠጥ እያለች ወደ ሞገስ ጋር ሄዳለች ማለት ነው እንግዲህ። ምሳሌ ከትምህርት ቤት መታ ምሳዋን እየበላች ነበረ። ቤት ውስጥ ምሳዋን በልታ ስትጨርስ አባቷ በቃ አሁን ልብስሽን ቀይሬና ወደ ውስጥ ገብተሽ አረፍ በይ ይላታል። ምሳሌ ግን እኔም ብየው አሁን አልተኛም ከእናንተ ጋር አብሬ መቆየት ፈልጋለሁ በማለት ታስቸግራለች። ከዛ ቅድስትም ምሳሌዬ አባትሽ የሚልሽን ነገርማ እሺ ብለሽ ነው እንጂ ማድረግ ያለብሽ ለምንድን ነው እምቢ የምትይው ብላ ትቆጣታለች። ከዛ እሷም አይ አሁን እኮ ብተኛም እንቅልፍ አይወስደኝም ብዬ ነው እሺ በቃ ካላችሁ ትላለች። ምሳሌ ከሄደ በኋላ ብሩክም ቅድስትን ይጠይቃታል። እኔ ምልሽ ቅድስት ማህሌትን እየተከታተልሽልኝ ነው አይደለም ይላታል። አዎ በባለፈው እንትን ካለች ወዲህ አንድም ቀን ምሳሌ ላይ ክፉ ፊት አሳይታት አታውቅም። አሁን እየተስተካከለች ይመስለኛል፣ በደንብ እየተከታተልኳት ነው በማለት ትለዋለች። ከዛ ብሩክም ምሳሌን አደራሽን እሺ፣ ግን በባለፈው እኮ ይኸው ነገር ስታደርግ አየኋት ብለሽ የነበረ ወይንስ በስህተት የተፈጠረ አጋጣሚ ነበር ብሎ ሲላት፣ እሷም ኧረ አይደለም በአጋጣሚ እንኳ የተፈጠረ አይደለም እኔ ባይኔ ነው ያየኋትኝ በማለት ትለዋለች። ብሩክም እሺ በቃ ግን አንቺ አደራሽ ምሳሌን ጠብቂያት። በነገራችን ላይ አሁን ድጋሚ ባለፈው እንዳደረገችው የምታደርግ ተሆነ መሀሌት እኔ እና እሷን ሞት ነው የሚለያየን በማለት ይላል ብሩክ ማለት ነው። ያው እንግዲህ መድኃኒት በርዛ ምግብ ስትሰጣት ቅድስት ይህንን ለብሩክ ስለነገረችው ነው። ትክክለኛም መረጃ ነው ማለት ነው፣ ውሸት አይደለም። ቅድስት ባይኗ አይታታለች። የምሳሌ መታመም መንስኤዋ የመጀመሪያዋ ማህሌት ናት። መድኃኒት እየበጠበጠች እየሰጠቻት ከምግብ ጋር ምናምን እንድትታመም ያደረገቻት ማለት ነው። ቅድስትም የብሩክን እንትን ስትሰማ እንዴ ጋሼ እንደዚህ አይነት ነገርማ ማሰብ አያስፈልግም አያደርገውና አንተ አሁን ያልከውን እኮ ብታደርገው እስር ቤት ነው የምትገባው። ስለዚህ ምሳሌሳ ምሳሌ ማናላት? ያለሃት እኮ እናትም አባትም አንተ ነህ። ስለዚህ እንደዚህ አይነት ውሳኔ አትወስን። እኔ ቀስ ብዬ ማህሌትን እጠባበቃታለሁኝ፣ በደንብ እከታተላታለሁ፣ ምሳሌንም እኔ እጠብቃታለሁ። ስለዚህ አንተ እንደዚህ አይነት ውሳኔ አትወስን በማለት ቅድስት ትለዋለች። ከዛ ብሩክም አዎ ቅድስት እሱስ ሆነሽ ነው። እኔ ለምሳሌ በጣም ብዙ ነገር ሆኜላታለሁ። ማህሌትም ብትሆን በባለፈው መታ ይቅርታ ስትጠይቀኝ ይቅርታዋን ልቀበላት የቻልክበት ምክንያት እሷ ለምሳሌ ልክ እንደ እናት ሆንላታለሁ። ከዚህ በኋላ ምንም አይነት በደል አልበድላችሁም፣ ለአንተም ትክክለኛ ሚስት ሆንልሃለሁኝ ብላ ስለለመነችኝና ለዛ ብዬ ነው ይቅርታዋን የተቀበልኳት እንጂ አልቀበላትም ነበረ ይላታል። ቅድስትም አዎ ጋሼ ከዛ ከባለፈው ወዲህ እኮ እሷም ቢሆን ተስተካክላለች፣ ለምሳሌ ያላት አመለካከትና አስተያየትም ጥሩ ነው ትለዋለች። ከዛ ብሩክም እኔ ምልሽ ቅድስት በባለፈው ሞገስኛ ቤት የመጣ ጊዜ ለምንድን ነበረ ተጠንቀቅ ብለሽ ያልሽኝ ብሎ ይጠይቃታል። አልረሳውም። ከዛ ቅድስት እየተንተባተበች አይ አይ ጋሼ እንዲሁ ነው ዝም ብዬ ነው በማለት ትለዋለች። ለማንኛውም አሁንም ቢሆን ተጠንቀቅ ስትለው እንዴ ቅድስት እሺ ታዲያ ለምን ግልጽ አታደርጊልኝም? ከማን ነው የምጠነቀቀው? በማለት ይጠይቃታል። አሁንም ማለት ነው ብሩክ ቅድስት ግልጽ ለማድረግ ፈርታለች እንጂ ከጓደኛው ከሞገስ ነው ብሩክን ተጠንቀቅ እያለችው ያለችው ማለት ነው። ወዳጅ የሆነ ሁላ ትክክለኛ ወዳጅ አይደለም፣ ስለዚህ ራስን ጠብቅ በማለት ብለዋለች በባለፈው። ግን ብሩክ ይሄ ነገር ሊገባው አልቻለም፣ በግልጽ ስላላወራችሁ ማለት ነው። ከማን ነው የምጠነቀቀው ብሎ መጠየቅ ደግሞ ትክክለኛ ጥያቄ ነው። ቅድስትም ለብሩክ እሽ በቃ ማለት በዙሪያ ባሉት ሰዎች ሁሉ ተጠንቀቅ፣ አንተ የምታስበው ሁሉም ሰው ጥሩ ነው ብለህ ነው፣ ግን ደግሞ ጥሩ ሰዎች አይደሉም፣ በአንተ ዙሪያ ያሉ ሰዎች ሁሉም መጥፎ ናቸው በማለት ትለዋለች። ብሩክም እሽ በቃ ቅድስት እጠነቀቃለሁ፣ ለማንኛውም የዚህ ወር ደሞዝሽን አስተላልፍልሻለሁ እሺ ነገ ይላታል። ቅድስትም አረጋሼ አያሳስብም፣ እንደዚህ ችግር ላይ ሆነህማ የኔን ደሞዝ አታስተላልፍልኝ በማለት ትለዋለች። ምክንያቱም እሱ አሁን በዚህ ሰዓት ብር በጣም የሚያስፈልግበት ጊዜ ስለሆነ ምሳሌን ወደ ትልቅ ሆስፒታል ወስዶ ማሳከም ስለሚፈልግ ቤቱ መኪናው ሳይቀር እመሸጥ ደረጃ የደረሰው ማህሌትን ብትሆን ይህንን ያህል ርቀት እየሄደች ያለችው እንዳይሸጥ ብላ ነውና ሞገስ ጋር ያላትም ክትትልነት ምንድን ነው ጊዜው እንዲራዘምና ማናት ምሳሌ አመት ከቆየች ትሞታለች ስለተባለች እንድትሞት ነው ፈልጋ ማለት ነው። እና ለዛ ነበረ ያው ቅድስት ችግሩን ስለምታውቅ ደሞዜ ይቆይ አንተ ጋ ለምሳሌ የሆነ ነገር ስለሚያስፈልግ ጨምረው በማለት ትለዋለች። ብሩክም በጣም ተገረመ። ቅድስት እኔ አንቺን አለማመስገን አልችልም። እንዴት ነው የሰራሽበትን ደሞዝሽን አትስጠኝ የምትይኝ? የእውነት እኔ ቢያደርግልኝና ብችል አንቺን ድሬ ብኩልሽና ሞሽሬ ከቤቴ ባስወጣሽ በጣም ደስ ይለኛል ብሎ ይላታል።
ቅድስትም ይሄንን ስትሰማ አንገቷን አቀረቀረች። ብሩክ በጣም ደነገጠ። እንዴ ቅድስት ምን ሆነሽ ነው? የከፋሽ ትመስያለሽ። እኔ ብድርሽ ብዬ ስላልኩሽ ነው እንዴ ብሎ ሲላት፣ ቅድስትም እየተንተባተበች አይ አይ ጋሼ አልከፋኝም፣ ቅር አላለኝም በማለት ትለውና ካጠገቡ ብድግ ብላ ትሄዳለች። ሞገስና ኤፍራታ ሻይ ቡና እያሉ ነበር። ሞገስም ኤፍራታን እኔ ምልሽ ለምን ሐዋሳ ሄደን የፍቅር walk አናደርግም? የፍቅር ሀይቅ ነው የፍቅር walk አላት ማለት ነው። ከዛ ኤፍራታም ወይ አንተ ፍቅረኛሞች ሳይሆኑ የፍቅር walk ምን ይሰራል በማለት ትለዋለች። ገና በደንብ ወደ ፍቅር ውስጥ ሳይገቡ እንዝናና ብሎ ማለቱ ራሱ ገራሚ እኮ ነው። ሞገስ በቃ በአንድ ጊዜ ማጧጧፍ ነው ስራው። ሞገስም በጣም ይበሳጫል በኤፍራታ። የደዛ አንቺ ደግሞ ከእህትሽ የባስሽ ደረቅ ነሽ ብሎ ሲላት ኤፍራታ እህቴንማ አትስደባት በማለት ፍጥጥ ትልበታለች። እዛው ይፋጠጣሉ ማለት ነው። እንግዲህ መጨረሻቸውን በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ቤተሰብ ሞገስና ኤፍራታ ፍቅረኛሞች ይሆናሉ። ማህሌት ወደ ዳር ትቀራለች ወይንስ ምን ይሆናል የሚለውን በቀጣይ ክፍል ጠብቁ። ከተመቻችሁ like፣ share፣ subscribe አድርጉ። Bye bye።